ግን ቤተክርስቲያን ስንሳለም መጀመሪያ ፊት ለፊት ተደፍተን እንሰግዳለን። ከዛ በኋላ ግራውንና ቀኙን ምን እንላለን? እንሳለማለን። ወደ ቤተክርስቲያን ገብተን መጀመሪያ ተደፍተን ስንስም የምንስመው የክርስቶስን መቃብር እያሰብን ነው። አንድ ሰው ቤተክርስቲያን ውስጥ ተደፍቶ ሲስም የጌታን መቃብር እንደሳመ ነው በዓይነ ሕሊናው እንዲያስብ ቤተክርስቲያን የምታዘው። ከዛ ግራውና ቀኙን ሲሳለም ዮሴፍንና ኒቆዲሞስን ነው የሚያስባቸው። ክርስቶስ በተቀበረበት በዚያ ዕለት የገነዙትን በግራውና በቀኙ የቆሙትን ሁለት ቅዱሳን ቤተክርስቲያናችን ታስባለች። የእነሱን በረከት ያሳድርብን። በዚህ ብቻ አይደለም፣ ዮሴፍና ኒቆዲሞስ በብዙ ጉዳይ ይታሰባሉ። ቅዳሴ ላይ ደግሞ የሚሰየሙ ቀሳውስት አሉ፣ ቀዳሴያን ማለት። በስርዓተ ቤተክርስቲያን እንግዲህ አምስት ቀዳሴያን ከሆነ ዘመን በኋላ አምስት ብቻ ሆነ፣ 24ም 12ም ድረስ ስርዓቱ አይከለክልም እና ቅዳሴ ሲቀደስ ግን ዋነኛው ካህን ሆኖ ሰራዩ ሆኖ የሚቀድሰው ካህን አለ። በግራውና በቀኙ ደግሞ ከተቻለ ሁለት፣ አለዚያ ደግሞ አንድ ቢሆን ንፍቅ አብሮት መሆኑ አይቀርም። በሚቀድስ ሰዓት በመካከል ያለው ቄስ፣ ዋነኛው ቄስ የክርስቶስ ምሳሌ ነው። እኛ የምናየው አባ ገሌ ዛሬ ቀድሰዋል፣ ቀሲስ ገሌ ቀድሰዋል የሚለውን ነው። ግን በእሳቸው ቦታ ቆሞ ቅዳሴውን ስርዓት የሚያከናውነው ማን ነው? አምላካችን ኢየሱስ ክርስቶስ ነው። ማንም ቢቀድስ እኛ ክርስቶስ እንደቀደሰ ነው የምናምነው። ለዚህ ነው ክርስቶስን ወክለው ነው የሚናገሩት። ሰላም ለሁላችሁ ይሁን ይላሉ እየወጡ። ሰላም ለሁላችሁ ይሁን ብሎ ለሐዋርያቱ የተናገረ ማን ነው? ክርስቶስ ነው። ተንሥኡ ለጸሎት ይላል ዲያቆኑ። ክርስቶስ ነው እያለ ወንጌሉ ነው የሚሰማው። ተንሥኡ ለጸሎት እነ ጴጥሮስ በተኙበት ያለው ነው ክርስቶስ። አላዜማ ይሆናል እንጂ ለጸሎት ተነሱ ትጉና ጸልዩ ብሏል። ቅዳሴው እሱ ነው። ከዛ ሰላም ለእናንተ ይሁን የክርስቶስ ንግግር ነው። ከዛ ቄሱ እየቀደሱ የሚያናግሩት ክርስቶስን ነው። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ይህንን ኅብስት ባርከው፣ ይህንንም ጽዋ አክብረው፣ ሁለቱንም አንጻቸው ይላሉ። በካህኑ ቦታ ሆኖ መስዋዕቱን የሚለውጠው የሚቀድሰው ማን ነው? አምላካችን ኢየሱስ ክርስቶስ። እና እኚህ ካህን ሲቀድሱ ታዲያ ምን ይላሉ? በግራ በቀኛቸው ላሉት ንፍቅ ቀሳውስት፣ በተለይ ብዙ ጊዜ አንድ ነው የሚሆኑት፣ ይህንን ካጠገብ የሆነው የሚቀድሰውን ቄስ እንደ ዮሴፍና እንደ ኒቆዲሞስ አድርገው ስጋህን እንደገነዙ። እንግዲህ በዛ ቅዳሴ ላይ ያሉ ቀሳውስት ዮሴፍና ኒቆዲሞስ እንደሚመስሉት እየገነዙ ያሉት ዮሴፍና ኒቆዲሞስ የገነዙትን የክርስቶስ ስጋና ደም እየፈተቱ ያሉት ማለት ያ ስለሆነ ነው። ሌላው አሁን ሰሙነ